ወሶበ ርእየ ንጽሕናኪ ለሊሁ እግዚአብሔር አብ ፈነወ ኀቤኪ መልአኮ ብርሃናዊ ዘስሙ ገብርኤል።
አዎ፣ መልአኮ ባለሟሉን ብርሃናዊ መልአከ ጽልመት ያልሆነ መልአከ ብርሃን፣ መልአከ ጽልመት አይደለም፣ መልአከ ብርሃን የሆነ መልአኩ ገብርኤልን እርሱ ቅሉ እግዚአብሔር አብ ንጽሕናሽን ቅድስናሽን ባየ ጊዜ ወደ አንቺ ላከው። ወደ አንቺ ላከው። ታሪክስ እንደምን ነው ቢሉ ጌታ መላእክትን ሕያዋን ለባውያን ጠቢባን አድርጎ ፈጥሯቸው በተሰጣቸው ጥበብ ተመራምረው ይድረስብኝ ብሎ በጨለማ 2 ሰዓት ያህል ተሰወራቸው። 2 ሰዓት ያህል ተሰወራቸው። ከዚህም በኋላ እነሱም ሕያዋን ለባውያን ነባቢያን ናቸውና መኑ ፈጠረነ ወሚመ በበርእስነኑ ተፈጠርነ ተባባሉ። ማን ፈጠረን ወይስ እርስ በራሳችን ተፈጣጠርንን አሉ። አዎ፣ ዲያብሎ በዚህን ጊዜ ሳጥናኤልን አኃዜ መንጦላዕት ቅሩበ እግዚአብሔር አድርጎ ፈጥሮት ነበረና አሻቅቦ ቢያይ የሚያየው ገጽ የሚሰማው ድምፅ አጣ። አቆልቁሎ ቢያይ እንዲህ ሲረበሹ አገኛቸው። ይህን ፈጣሪ አጥቶ የተቸገረውን ፍጡር እጄ ላድርጎ ብሎ አሰባስቦ አልቀረ። አነ ፈጣሪሆሙ ለእሉ ፍጡራን ወአነ ገባሪሆሙ ለእሉ ግቡራን፣ እኔ ነኝ የፈጠርኳቸው አላቸው። ምን እኔ ነኝ የፈጠርኳቸው አላቸው። ምን እሱ ይፈጥረናል እኛ እንፍጠረው እንጂ አሉ አሉ። አዎ፣ ፈጣሪ ነኝ ያለ ከሱ በቀር ሌላ የለም ብሎ ዝም ያሉም አሉ። አዎ፣ ዝም ያሉም አሉ። አንድም ያሉም አሉ። እሱንም የተከተሉ አሉ። ከዚህም በኋላ ፈጣሪ ነኝ ባለ ጊዜ እሱንም የተከተሉ አሉ። በዚህን ጊዜ መልአኩ ቅዱስ ገብርኤል ንቁም በበህላዌነ እስከ ንረክቦ ለአምላክነ፣ እውነተኛ ፈጣሪያችንን እስክናገኝ ድረስ በያለንበት እንርጋ ብሎ ሰይፍ መዞ ጸጥ አድርጓቸዋል። አሁን አርበኛ እድል የተነሳውን ክፍል በያለበት ጸጥ በለ ቁም ብሎ ጸጥ እንደሚያደርግ ሁሉ ከዚህም በኋላ ጌታ እሱ በሌለበት በኩል የብርሃን ጎርፍ ሰዶላቸው እነሱም ያን አይተው ቅዱስ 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 እግዚአብሔር ብለው አመስግነውታል። ከዚህም በኋላ ዲያብሎስን ከጠፈር አውርዶ በጠፈር አሰነበተው። በዕለተ ዓርብ ቀዳሚ ብእሲ በጠፈር አሰነበተው። በዕለተ ረቡዕ ፀሐይ፣ ጨረቃ፣ ከዋክብትን ፈጥሮ ለእነዚህ ስገድ አለው። አነ አነብር መንበርየ ዲቤሆሙ ለእሉ ከዋክብት፣ ገናም ገና በእነዚህ ላይ ዙፋኔን ዘርግቼ እዋጋሃለሁ አለው። በዕለተ ዓርብ ቀዳሚ ብእሲ አዳምና ሔዋንን ፈጥሮ ለእነዚህ ስገድ አለው። ለውሃ ላይ ለተፈጠረ ፍጥረትም አልሰግድም አለው ነው ያሉትን ጨምሮ ዲያብሎስን በጨለማ ቁርበት ጠቅሎ አንጦርጦስ አውርዶታል። ይሆናል አይሆንም ብለው የተጠራጠሩትን በዚህ ዓለም ነው ብለው ያመኑበትን ይሆናል አይሆንም ብለው የተጠራጠሩትን በዚህ ዓለም ያለሱ በቀር ፈጣሪ ነኝ ያለስ ሌላ የለም ብለው ዝም ያሉትን በአየር ወስኗቸዋል። ይኸውም ዛሬ ይታወቅ ዘንድ ራስ ምታት፣ ሆድ ቁርጠት፣ ጥርስ ሕመም፣ ፍልጠት የሚሆኑ እነዚህ ናቸው እንጂ ሌላ የለም። አሁንም ጌታ ሲሰደብ ዝም ብሎ እንደ እንጨት እንደ ድንጋይ ተቀምጦ መስማት አይገባም። ቢቻል ተከራክሮ መርታት፣ ባይቻል ተያይዞ ከመምህራን ተያይዞ መሄድ ነው እንጂ። አዎ፣ በእንተዝ ደለዎ ለገብርኤል ከመ ይጹር ዜና ብስራታ ለማርያም ይላል። ገብርኤልንም ለዚህ ለእመቤታችን ብስራት ያበቃው ይህ ነው ይላሉ። ለዚህ ለእመቤታችን ብስራት ያበቃው ይህ ነው ይላሉ። ምነው መጋቡ መልአኩ ቅዱስ ሚካኤል ያለ መላኩ፣ መልአኩ ቅዱስ ገብርኤል መላኩ እንደምን ያለ ድንቅ ነው ቢሉ መልአኩ ቅዱስ ሚካኤል መጋቢ ብሉይ ነው። መልአኩ ቅዱስ ገብርኤል መጋቢ ሐዲስ ነው። በዘመኑ ማን ሊላክለት ኖረዋል? አንድም ዘተአመነ ላዕለ ዝንቱ ምስጢር እንዲል ለምስጢሩ የታመነ ቅዱስ ገብርኤል ነውና።
ወይቤለኪ መንፈስ ቅዱስ ይመጽእ ላዕሌኪ።
እንዲህ አለሽ፣ መንፈስ ቅዱስ ያድርብሻል አለሽ።
ወኃይለ ልዑል ይጼልለኪ።
የአብ ኃይሉ ያጸናሻል አለሽ።
መጽአ ኀቤኪ ቃል።
ወኃይለ ልዑል ይጼልለኪ፣ የአብ ኃይሉ ያጸናሻል አለሽ። ደግሞ ደርሶ ትጸንሺ ያላት አይደለም። አዎ፣ ደግሞ ደርሶ ይመጽእ ያላት አይደለም። ትጸንሲ ባላት ጊዜ እምአይቴ ረከብከ ዘከመዝ ብስራተ እንበለ ምድር እንበለ ዘርእ እምድር እትወተ ወእንበለ ፅንስ ወእንበለ ምት እምድንግል ፅንሰተ። እምአይቴ ረከብከ ዘከመዝ ብስራተ እንበለ ዘርእ እምድር እትወተ ወእንበለ ምት እምድንግል ፅንሰተ። እንዲህ ያለውን ምስራች ከወዴት አገኘኸው? የሴት ያለ ወንድ ልጅ ማስገኘትን፣ ምድር ያለ ዘር ፍሬ ማስገኘትን እንዲህ ያለውን ከወዴት አገኘኸው አለችው። ከሉቃስ ወንጌል ወበሳድስ ወርኅን ከዚህ አስገብቶ ይተረጉመዋል። አውሥአ መልአክ ኀቤሃ ወይቤላ፣ መልአኩ ቅዱስ ገብርኤል መለሰ እንዲህ አለ፣ አዎ እንዲህ አለ፣ እግዚአብሔር ወልድ ከሦስቱ እግዚአብሔር ወልድ በማኅፀንሽ ያድራል አላት። እፎኑ ይከውነኒ ዝንቱ እንዘ ኢየአምር ዮሴፍ እፎኑ ይከውነኒ፣ አዎ ወንድ ሳላውቅ ይሄ እንደምን ይደረግልኛል አለችው። አውሥአ መልአክ ኀቤሃ ወይቤላ መንፈሰ እግዚአብሔር ቅዱስ ይመጽእ ላዕሌኪ ወኃይለ ልዑል ይጼልለኪ። አዎ ኃይለ ልዑል ይጼልለኪ፣ የእግዚአብሔር መንፈስ ቅዱስ ያድርብሻል፣ ያ በኃይሉ ያጸናሻል። ዝኒ ይትወለድ እምኔኪ ቅዱስ ውእቱ ወይሰመይ ወልደ እግዚአብሔር ልዑል። ከአንቺ የሚወለደው ቅዱስ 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 ተብሎ ከሚመሰገኑ ከሦስቱ አካላት አንዱ አካል ነው አላት። ወይሰመይ ዝኒ ይትወለድ እምኔኪ ቅዱስ ወይሰመይ ወልደ እግዚአብሔር ልዑል። ወናሁ ኤልሳቤጥኒ እንተ እምአዝማድኪ ይእቲኒ ፀንሰት ወረከበት ወልደ በድቃቲሃ ወበርስዓቲሃ። እነሆ ከዘመዶችሽ ወገን የምትሆን ኤልሳቤጥስ እንኳ ካረጀች ካፈጀች ጉድጓዷ ከተራሰ ልጧ ከተራሰ በኋላ ጸነሰች፣ ወንድ ልጅ አገኘች አላት። እሷማ ምነው እሷማ ባሏ ዘካርያስን ምክንያት አድርጋ አይደለምን እንደምትለው አውቆ፣ አሁን እመቤታችንስ ስንኳንስ ሐልዮ ገቢር የለባት፣ ስንኳንስ ገቢር ሐልዮም የለባትም እንጂ ላድርጎ ብትል ባልተሳናትም ነበረ። ሙቀተ አካል ልምላሜ አካል አልተለያትምና ኤልሳቤጥን ግን ልምላሜ አካል ሙቀተ አካል ተለይቷታልና እንተ እምአዝማድኪ ያሰኛት እንደምን ነው ቢሉ ሌዊ ማጣትን ማጣት ሐናን፣ ሶፊያን፣ ኤልሳቤጥን ይወልዳል። ኤልሳቤጥ ሐናን፣ ሶፊያን ማርያምን ማጣት ሐናን፣ ሶፊያን፣ ማርያምን ይወልዳል። ሶፊያ ኤልሳቤጥን፣ ሐና እመቤታችንን ወልዳለችና እንተ እምአዝማድኪ ያሰኛት ይህ ነው። ወናሁ ሳድስ ዝንቱ ወርኅ ለእንተ ይብልዋ መካን። አዎ እነሆ ከዘመዶችሽ ወገን የሆነች ኤልሳቤጥስ እንኳ ከጸነሰች 6 ወር ሆኗታል አላት። አዎ ሦስቱን ወር ማናቸውም ሴት ይደብቁታል። ገብርኤል ግን የእሷን ጽንስ በስድስተኛው ወር መጥቶ ገልጾባታል። ገብርኤል ያየው ምስጢር የሚያሰኘው ይህ ነው። እስመ አልቦ ነገር ዘይሰአኖ ለእግዚአብሔር። ገብርኤል በመናገር እመቤታችን በመመለስ ነገር ባልተፈጸመም ነበረና ለእግዚአብሔር ካረጁ ካፈጁ ዘር ካለቀ ደም ከደረቀ ጉድጓድ ከጉድጓድ ከተማሰ ልጥ ከተራሰ በኋላ ጸንሰው እንዲወልዱ ቢያደርግ፣ በድንግልና ጸንሰው በድንግልና እንዲወልዱ ቢያደርግ ለእግዚአብሔር የሚሳነው አለን አላት። ለእግዚአብሔርማ የሚሳነው አለ ብዬ ብል ክህደት ይሆንብኝ የለምን ብላ ነይ አመቱ ለእግዚአ ኵሉ ነይ አመቱ ይኩነኒ በከመ ትቤለኒ። እነሆ የእግዚአብሔር ባሪያው አገልጋዩ እኔ አለሁኝ። እኔን ባሪያውን አገልጋዩን ለእናትነት ከመረጠኝ እንደ ቃልህ ይሁንልኝ ይደረግልኝ አለችው። ይህንን መደቧን አይቶ ቃለ እግዚአብሔር ከመ ቅጽበተ ዓይን እንደ ዓይን ጥቅሻ በማኅፀኗ አደረ። በዚህን ጊዜ ምሉእ ውሱን፣ ውሱኑ ምሉእ፣ ግዙፉ ረቂቁ ግዙፍ፣ ፍጡር ፈጣሪ፣ ፈጣሪ በግዙፍ በፍጡር ሥጋ አደረ። አንድም የሰናፍጭ ቅንጣት የምጣድ ብልጭልጭታ ያህልም ቢሆን እሱ ባወቀ አንጽቶ ነስቶ ከሥጋዋ ተዋሃደ። ነጽርኪ አበሳለ ሕፃናት ዘበጥንተ ሙዳሉ ወጠነ ፍኖተ ነኪረ ወያዐርፍ አልባቢነ አሜሃ ተስእለ ሥጋሁ ለእግዚእ ኢየሱስ እንዘ ይትዋሐድ ምስለ ቃል እንዲል።
መጽአ ኀቤኪ ቃል እንዘ ኢይትፈለጥ እምሕፅነ አቡሁ።
መጽአ አለ እንጂ ተወለደ ሲል ሰው ሆነ ሲል ነው። አሕያ ወረደ መጽአ አለ ቅሉ፣ መጽአ ወረደ አሕያ ማለቱ ቅሉ ሰው ሆነ ማለት ነውና ከአባቱ ዕሪና ሳይለይ ወደ አንቺ ወደ ዓለም ወደዚህ ዓለም መጣ።
ፀነስኪዮ እንዘ ኢይትጋባእ ተዐቍረ ውስተ ማኅፀን።
ፀነስኪዮ እንዘ ኢይትጋባእ ከምልአቱ ውሳኔ ከርቀቱ ግዘፍ ሳይወሰን ጸነስሺው።
ተዐቍረ ውስተ ማኅፀንኪ እንዘ ኢየሐጽጽ በላዕሉ ወኢይትዌሰክ በታሕቱ።
በአንድነቱ ምንታዌ በሦስትነቱ ርባዌ ሳይጨመርበት 9 ወር ከ5 ቀን በማኅፀንሽ ተሸከምሽው።
ኀደረ ውስተ ከርሥኪ እሳተ መለኮት ዘአልቦቱ ጥያቄ ወኢመጠን።
ልክ መጠን የሌለው እሳተ መለኮቱ 9 ወር ከ5 ቀን በማኅፀንሽ አደረ። አዎ ልክ መጠን የሌለው አለ። ለእሳት ልክ መጠን እሳትሰ
እሳት ኢርቱዕ እንከ ናስተማስሎ በእሳት ምድራዊ እሳትሰ ቦቱ መጠን።
ኢርቱዕ እንከ ናስተማስሎ በእሳት ምድራዊ፣ በምድራዊ እሳት ልንመስለው አይገባም አለ፣ ልንመስለው አይቻልም አለ፣ አይገባም።
እሳትሰ ቦቱ መጠን ወቦቱ አካል።
እሳትስ ልክ መጠን አለው። እሳትስ ልክ መጠን አለው። ልክ መጠኑ ሰለስቱ ደቂቅ የገቡበት እሳት በልክ መጠኑ ታውቋልና።
ወመለኮትሰ ኢይትከሀል ይትበሀል ዘንተ የአክል ወዘንተ ይመስል።
መለኮትስ ይሄንን ያክላል፣ ይሄንን ይመስላል ሊሉት አይገባም፣ አይቻልም አለ አይገባም።
አኮ ዘቦቱ ለመለኮት።
የመለኮት ነገር እንዲህ አይደለም።
ክበብ ከመ ፀሐይ ወወርኅ ወዐቅም ከመ ሰብእ አላ።
ወዐቅም ከመ ሰብእ እንደ ፀሐይ እንደ ጨረቃ የተወሰነ ክበብ የለውም። የተወሰነ ክበብ የለውም። ለፀሐይ ለጨረቃ የተወሰነ ክበብ አላቸው። ወዐቅም ከመ ሰብእ እንደ ሰው ልክ መጠን የለውም። የሰው ልክ መጠኑ 3 ክንድ ተስንዝር ነው።
አላ መንክር ውእቱ ወንቡር።
አላ መንክር ውእቱ ድንቅ ሆኖ ወንቡር ዲበ አርያሙ።
ወንቡር ዲበ አርያሙ።
በዙፋን አልጋው ላይ ድንቅ ሆኖ እየተደነቀ የሚኖር ነው እንጂ።
ኀበ ኢይበጽሖ ሕሊና ሰብእ።
የሰው አእምሮ መርምሮ መርምሮ ከማይደርሰው አለ ከማያውቀው።
ወኢዘመላእክት አእምሮ።
አይ ኧረ የሰውስ የሰውን እንኳንስ የሰው የመላእክት አእምሮ መርምሮ ጠንቅቆ ከማይደርስበት አለ ከማያውቀው።
አኮ ዘቦቱ ለመለኮት።
የመለኮት ነገር እንዲህ አይደለም።
ግድም ወኑኅ።
ከምስራቅ እስከ ምዕራብ፣ ከላይ እስከ ታች፣ ከቀኝ እስከ ግራ።
ላዕል ወታሕት። የማን ወጸጋም። አላ ምሉእ ውእቱ እንተ በኵለሄ በኵሉ።
ይህ የለበትም፣ ጽንፍ እስከ ጽንፍ ሙሉ ሆኖ ይኖራል እንጂ።
አኮ ዘቦቱ ለመለኮት።
የመለኮት ነገር እንዲህ አይደለም።
ምስፉዕ ወመስተግቡእ።
የሚዘረጋበት ሜዳ የሚመልስበት ቀዳዳ የለውም።
አላ ውስተ ኵሉ በሐውርት መለኮቱ።
አራቱን ማዕዘነ ዓለም አንድ አድርጎ ይገዛል እንጂ አንድም እግሩን የዘረጋበት ሜዳ የዘረጋውን የሚመልስበት ቀዳዳ የለውም። አራቱን ማዕዘነ ዓለም አንድ አድርጎ ይገዛል እንጂ አንድም እንደ ባላባት ልጅ የተወሰነ ርስት ጉልት የለውም። የባላባት ልጅ የአፉ ክት እጁ ክት እንዲሉ ሁሉ ዘምቶ ርስት ጉልቱን ያስጎልታል። ከሰጡህ አትለፍ፣ ካልሰጡህ አትስነፍ ብሎ ርስት ጉልቱን ያስጎልታል። አንድም ሕፃናቱን አሰብስቦ ፍየሉን አሳርዶ ናላውን ቀብሮ ጥሬውን በትኖ ዳርዳሩ እሳት ገነት ገነቱ ዳርዳሩ እሳት መሀል መሀሉ ገነት ይሁን ብሎ ርስት ጉልቱን የባላባት ልጅ ያስጎልታል። እንዲህ የተወሰነ ርስት ጉልት የለውም። አንድም ከትግሬ እንደ ራስ ወዳጄ፣ ከጎንደር እንደ ራስ ሚካኤል የተወሰነ ርስት ጉልት የለውም። አራቱን ማዕዘነ ዓለም አንድ አድርጎ ይገዛል እንጂ።
አኮ ዘቦቱ ለመለኮት።
የመለኮት ነገር እንዲህ አይደለም።
ዘበላዕሉ ጠፈር።
ከፍ ብሎ ጠፈር የለበትም።
ወዘበታሕቱ መሠረት።
ዝቅ ብሎ መሰረትም የለበትም።
አላ ጠፈር ውእቱ ወመሠረት ውእቱ።
ጠፈሩም መሰረቱም እርሱ ነው እንጂ ንሕነ ጠፈር ወንሕነ መሠረት እንዳሉ ሥላሴ።
አኮ ዘቦቱ ለመለኮት።
የመለኮት ነገር እንዲህ አይደለም።
ምድናን ወአትሕቶ ርእስ።
ራሱን ዝቅ ዝቅ ማድረግ ማጎንበስ የለበትም።
ከመ ይንሣእ እምድር ዘኮነ ውስቴታ።
አዎ፣ ከምድር የሆነውን ሁሉ ያነሳ ዘንድ ራሱን ዝቅ ዝቅ ማድረግ የለበትም። በራቀውማ ራሱን ዝቅ ዝቅ ባደረገው ነበረ።
አላ ውስተ እዴሁ ኵሉ እኁዝ በከመ አርአዮ ለጴጥሮስ።
ኩሉ እኁዝ፣ ነገር ግን ሁሉ በእጁ የተጨበጠ በእግሩ የተረገጠ ነውና በከመ አርአዮ ለጴጥሮስ ለቅዱስ ጴጥሮስ እንዳሳየው ሐተታይስ እንደምን ነው ቢሉ ከባለሟልነት የተነሳ ባለሟልነት ያደፋፍራልና ከዕለታቱ በአንዳቸው ቀን ጌታ ቅዱስ ጴጥሮስን አስከትሎ ወደ ደብረ ዘይት ሲሄድ ቅዱስ ጴጥሮስ ጌታን ይህንን ዓለም ቀድሞስ እንዴት አድርገህ ይዞሃል? አሁንስ እንዴት አድርገህ ይዞሃል? አለው። ተው ተው ጴጥሮስ አይቻልህም አለው። ግድ ብሎ ዘበዘበው። ጌታ እችን ዓለም በመሃል እጁ ዘርግቶ ነፋሳት ሲናፈሱ፣ አፍላጋት ሲፋሰሱ፣ ፀሐይና ጨረቃ፣ ሌሊትና መዓልት፣ ክረምትና በጋ በእጁ ላይ ሲፈራረቁ አይቶ አይቴ ሀሎከ ጴጥሮስ፣ ጴጥሮስ ወዴት አለህ አለው። እንደ ጫጩት ከአንዷ ስር ተሸጉጦ ያለሁበትንማ እግዚኦ እግዚኦ አንተ ተአምር ኵሎ፣ ያለህበትንማ አንተ ታውቃለህ እንጂ እኔ ምን አውቃለሁ ብሎታልና ለጴጥሮስ እንዳሳየው አለ።
አኮ ዘቦቱ ለመለኮት።
የመለኮት ነገር እንዲህ አይደለም።
እንግድዓ ወፍጽም።
ወደፊት ደረት የለበትም።
ወዘባን እንተ ድኅር።
ወደኋላ ጀርባ የለውም።
በዘይትረአይ ወበዘይትገመር።
ወደፊት የሚወሰንበት ደረት ወደኋላ ወደፊት የሚታይበት ደረት ወደኋላ የሚወሰንበት ጀርባ የለውም።
አላ ግልቡብ ውእቱ በነደ እሳት።
ነደ እሳትን ለብሶ ነደ እሳትን ተጎናጽፎ ይኖራል እንጂ።
ነደ እሳትሰ ለሊሁ ውእቱ።
ነደ እሳትም ያለው እርሱ ቅሉ ነው፣ ከሌላ የመጣ አይደለም። እርሱ ቅሉ ኢየሱስ ክርስቶስ ነው።
ወመለኮትሰ ንጹሕ ወጽሩይ ወብሩህ ውእቱ።
መለኮትስ ከሁሉ መለኮትስ ይህን ሁሉ ከመሻት ንጹሕ ነው፣ ጽሩይ ነው፣ በጎላ በተረዳ ነገር።
ነአምን አበ ፈናዌ።
የቆየን።